አሁን ወደ ኦስማን ባላንዶር እናምራለን። ትናንት በጣም ደማቅ የነበረ የባላንዶር ምሽት ነበረ፣ የተንዛዛ ነበር። ግን 3 ሰዓት ጀምሮ ነው እኔ መመልከት የጀመርኩት። ከዛ በፊት ጭምር ነው ሲተላለፍ የነበረው፣ ሲገቡ የነበሩት 6 ሰዓት ነው ያለቀው።
እንደውም እናስተላልፍ እየተባባልን ነበር።
እናስተላልፈው ነበረ። ዲኤስቲቪ ላይ የዛሬ ዓመት no የዛሬ 2 ዓመት አስተላልፌዋለሁ ዲኤስቲቪ ላይ።
ተው እንጂ።
አይ፣ ዲኤስቲቪ ላይ አስተላልፌዋለሁ። ይህንን ፕሮግራም አስታውሰዋለሁ እና በጣም የተንዛዛ ነበረ። ዙሮ ዙሮ ግን እንግዲህ ትናንት የነበረው ፕሮግራም ለማስታወስ ያህል ላልሰማችሁ ምናልባት የውድድሩ ላይ የግብ ጠባቂ ያሲን trophy የሚባለውን ዶናሩማ አሸንፏል። ዶናሩማ ፒኤስጂዎችን ያመሰግናል ተብሎ ሲጠበቅ ሲቲዎችን ያመሰገነው፣ ግን ያገኘው በፒኤስጂ ነው። ሲቲዎች እድሉን ስለሰጣችሁኝ አመሰግናለሁ ብሎ የቀድሞ ቀጣሪዎቼም thank you አይነት ነገር ብሎ ነው ያለፈው፣ ልፍ ነው ያለው። በሴቶች ደግሞ ሃና የተባለች የቼልሲ ግብ ጠባቂ ተሸልማለች። ምርጥ ግብ ጠባቂ። ወጣት ተጫዋች ላሚን ያማል ለሁለተኛ ጊዜ አሸንፎታል። የባርሴሎና ተጫዋቾች ለአራተኛ ተከታታይ ጊዜ አሸንፎ ነው። ከዚህ በፊት ፔድሪና ጋቢ አሸንፎ ነበር እና ባርሴሎናዎች ያሸነፉም። በወጣቶች በተመሳሳይ በሴቶችም ባርሴሎና ነው ሎፔዝ የምትባል ታዳጊ ነች ያሸነፈችው። ከዛ በኋላ እንግዲህ የአመቱ ምርጥ ቡድን አርሰናል በሴቶች፣ በወንዶች ፒኤስጂ ፓሪሰን ጀርመን ሆኗል። እንደዚሁም የአመቱ ኮከብ ጎል አግቢ ወይም ምርጥ አጥቂ ጌርድ ሙለር trophy የአርሰናሉ አጥቂ በስፖርቲንግ ሊዝበን በ52 ጨዋታ 54 ጎል አስቆጥሮ ስለነበረ ቪክቶር ዮኬሬሽ ተሸልሟል። እንደዚሁ በዚህ ውድድር ላይ በሴቶቹ ኢዋ የተባለች የባርሴሎና የአጥቂ መስመር ተጫዋች ብዙ ጎል በማስቆጠር በሚል ተሸልማለች። ከዛ ባለፈ እንግዲህ ሲጠበቅ የነበረው ትልቁ የባላንዶር ሽልማት ነበረ። የሴቶቹ ትንሽ አወዛጋቢ ነው። አኒታ ቦንማቲ ናት ያሸነፈችው። ቦንማቲ ለሶስተኛ ተከታታይ ጊዜ ነው የሜሲና የሚሼል ፕላቲኒ ክብረ ወሰን የተጋረችው ሶስት ጊዜ በተከታታይ በማሸነፍ። ግን የአሁኑ አልታመነበትም። በቃ አከራካሪ የምትለው፣ በጣም አከራካሪ የምትለው የሴቶቹን ነው። ምክንያቱም አኒታ ቦንማቲ ዘንድሮ ምንም አላመጣችም። ሻምፒዮንስ ሊግም የላትም። ከሀገሯ ጋርም ሁለተኛ ነው የወጣችው። በተቃራኒው የአርሰናሉ አጥቂ ማሪዮና ካልዴንቴ፣ እቺ ግን ከአርሰናል ጋር ሻምፒዮንስ ሊጉን ወስዳለች። ሌሎችን ስኬቶች የአንድ የስፔን ብሔራዊ ቡድን ተጫዋች ስለሆነ ተመሳሳይ ነበሩና ይቺ እግር ኳስ ተጫዋች አለማሸነፏ ብዙዎችን ቅር አስብሏል። ደግሞም ያስኬዳል ከስኬታቸው አንጻር እና እሱ በትልቁ የተነሳ ጉዳይ ሆኗል። ያው ሌላው ዋነኛው ባላንዶሩ ነበረ። እንደው ዘንድሮ የሚያወዛግቡን ይሆን ተብሎ ተሰግቶ ነበረ።
ትናንት እያልክ ነበር እኮ፣ እንደው ማርካ ያወጣው መረጃ እያልክን እየነገርከን ነበር።
በዚህ መሰረትም እንግዲህ ላሚን ያማል እንዳይሆን ተሰግቶ ነበረ። ግን ያው መጨረሻ ላይ የቀሩት ላሚን ያማልና እንደዚሁም ኦስማን ዴምብሌ ናቸው። ኦስማን ዴምብሌ አሸንፎታል እንደሰማችሁት። ሶስተኛ ደረጃ ላይ ቪቲኒያ፣ አራተኛ ሞሐመድ ሳላህ፣ አምስተኛ ራፊኒያ ሆኗል። የራፊኒያን አምስተኛ መሆን ሮናልዲኖ ጭምር ትናንት በነበረው ፕሮግራም ላይ ስጦታ ሲሰጠው የነበረው ጭምር ልክ አይደለም በሚል የተቃወሙት ሆኗል። የራፊኒያን አምስተኛ ደረጃ ላይ መቀመጥ። ኦስማን ዴምብሌ ብዙም እንዳምነው አይደለም። አምና ቪኒሲየስ ጁኒየር ሲጠበቅ የተሰጠው ለሮድሪ ነበረ። ብዙዎችን ያነጋገረ ነበረ። ብዙ ተቃውሞ። ዘንድሮ ግን ያን ያህል አይደለ። ኦስማን ዴምብሌ በመውሰዱ ብዙም ከላሚን ያማል ቤተሰቦች ውጭ የተቃወመ የለም።
በደንብ deserve ያደርጋል።
ያን ያህል ገፋ ብሎ የተቃወመ የለም። የላሚን ያማል አባት ግን
አባቱ ስድብ ነው አሉ እኮ፣ ጭራሽ ዝርፊያ ሳይሆን ይሄ ስድብ ነው አሉ። ግን እኔ በፍጹም አልስማማም።
እኔም ኦስማን ዴምብሌ personally የሚያስኬደው ይመስለኛል። ላሚን ያማል ሰሞንኛ ከሚወራበት ነገር ራሱን ጠንቀቅ ብሎ የሚቀጥል ከሆነ ምንም ጥያቄ የለውም። ቀጣይ ብዙ አመታቶች የማንሳት እድል ያለው እግር ኳስ ተጫዋች ነው ላሚን ያማል። በዚህ በ18 ዓመት ሁለተኛ መውጣት በራሱ ትልቅ ስኬት ነው። ሜሲ 22 23 ዓመቱ ላይ ነው ባላንዶር ያነሳው። ቀላል የሚባል ስኬት አይደለም ይሄ ለላሚን ያማል። ግን አሁንም ስሜትን ገዛ ማድረግ ያስፈልጋል።
እና እንደውም ሰው ብዬ ይቅርታና ይሄ ላሚን ያማል ሰሞኑን በተለይ ከ birthday ው ጎን ለጎን ፍቅረኛ ቀያየረ ምናምን የተባለ ብዙ ትችቶች ሲደርስበት አልነበር? እና ትላንትና አባቱ ልክ ይሄን ንግግር ይሄ ባሎንዶርማ ስድብ ነው ዝርፊያ አይደለም ካሉ በኋላ ከዛ ስለ አባቱ የተጻፉ ጽሁፎችን ኤክስ ላይ ወይም በቀድሞ መጠሪያው ትዊተር ላይ ተመልክቻለሁ። እና ምን ይላል መሰለ፣ አሁን ላሚን ያማል ከያዛት ፍቅረኛ የላሚን አባት የያዟት ፍቅረኛ በእድሜ ታንሳለች።
አዎ አውቃታለሁ። ልክ ነህ።
እና ይህ ነገር ከዘር ነው እንዴ ምናምን ብለው እየቀለዱባቸው አይቻለሁ።
እሺ፣ ሁለት ነገሮችን ላንሳ ከላሚን ያማል ከኦስማን ዴምብሌ ባላንዶር ሽልማት ጋር በተያያዘ። አንደኛው ጃፓኖች ለምን ተቆጡ?
አዎ፣ እኔም ጓጉቻለሁ።
ያው ጃፓኖች የተቆጡበት ምክንያት በአንድ ወቅት ይሄ ተጫዋች በባርሴሎና በነበረበት ሰዓት ላይ የሆቴል ክፍላቸው፣ ያው ሁሌም እንደምናገረው እግር ኳስ ተጫዋች ሲሆኑ double bed ነው የሚያዝላቸው እና አብሮት የነበረው አንቷን ግሪዝማን ነው ከኦስማን ዴምብሌ ጋር አብሮት የነበረው። እና በወቅቱ ሲያስተናግዳቸው የነበረው ጃፓናዊ ግለሰብ ነው። ቴሌቪዥን ነበረ ምናምን ጥገናዎች ምናምን ሲሰራ የነበረው እሱ ነበረ። በድብቅ ካሜራ ነበር፣ አላዩትም። እና ጃፓናዊ ሲሳደቡ ነበር። እንዲህ አይነት መልክ አይተህ ታውቃለህ ይለዋል ኦስማን ዴምቤሌ ለግሪዝማን። እንዴት ነው የሚደብሩት? ቋንቋቸው ደግሞ ምንድን ነው የሚያወራው? በስልክ ሲያወራ ልጁ ሁሉንም ቀርጸዋቸዋል።
ተው እንጂ።
እና ያ ጉዳይ ያው በወቅቱ መነጋገሪያ ነበረ። ጃፓኖች ያንን እያነሱ አንዱ ከባላንዶር ከተቀመጡ ህግጋቶች መካከል ዲሲፕሊን የሚላል አይተው ከሆነ አንዱ በ personally influence ተጽዕኖ፣ ሁለተኛ እንደ ቡድን ያሳካው፣ ሶስተኛው ዲሲፕሊን ነው።
performance
ከዲሲፕሊን አንጻር እንዴት ይታያል በሚል ጃፓኖች ጥያቄ ማንሳት ጀምረዋል። እና ይሄ ነው ጥያቄያቸው። አጠር አድርጎ ለማስረዳት ያህል ጃፓኖች ዴምብሌን የተቃወሙበት ምክንያት ከዚህ አንጻር ነው። ሰድቦናል፣ እንደ ህዝብ ነው የሰደበን ነው። ምክንያቱም የማናናቅ ባርሴሎና በነበረበት ጊዜ።
መቼ ነው ግን የሰደበን? ስለዚህ ያው ፉርሽ ነው ታዲያ። በባርሴሎና አይደለም የበላው ባሎንዶር።
አዎ፣ ግን እነሱ ቂም እንደያዙ ነው።
ከ August 1 2024 እስከ July 13 25 ድረስ።
እነሱ ግን ቂም እንደያዙበት ነው። አሁን ጃፓኖች still እስካሁን ድረስ ቂም ይዘውበት ያችን እየመዘዙ ቪዲዮዋን ጭምር share እያደረጉ ነው በማህበራዊ ሚዲያ ላይ። እሱም መሰረት ባረገ መንገድ ተቃውሟቸውን በስፋት እያስቀመጡ 2021 ላይ ነው ነገሩ የሆነው።
ያ ስለዚህ ይሄ እኮ የ24
2021 ነው። እና ለምሳሌ እንደው ለአድማጮች ለመግለጽ ያህል ቃል በቃል ዴምብሌ ካስቀመጣቸው ነገሮች መካከል እንዲህ ይላሉ ሲነጋገሩ ግሪዝማንና ዴምብሌ፣ "All these ugly faces just so you can play PES, you are not ashamed" ይላሉ። ምንድን ነው እያሉ ያሉት? ይህን ፊት እያየን game እንጫወት፣ ይህን የሚደብር ፊት PES እየጫወት ነው እና እያሉ ነው የሚያወሩት።
PlayStation፣
እሱ ነው የተቀረጸባቸው። እና በጣም አስገራሚ ነው። እሱ ይሄ ነው ጃፓኖች የተቃወሙበት ምክንያት። ሁለተኛው ዴምብሌና ሙስጠፋ ዲያታ። ትናንት የሆሊውድ ፊልም actor ነበር የሚመስለው ዲያታ ሲያለቅስ ተመልክተው ከሆነ። በጣም እንባውን እያለቀሰ ብዙ ማህበራዊ ሚዲያዎች እየተቀባበሉት ይገኛሉ። ዲያታ እና እኔ ሳይሆን ወንድሙ ነበር የመሰለኝ እውነት ለመናገር። ለካ ጓደኛው ነው። ከ5 ዓመት ጀምሮ አብሮ ነው ያደጉት። እግር ኳስ አብሮ ተጫውተዋል። ግን የህይወት መንገዳቸው የዲያታ የዴምብሌን ሻንጣ መያዝ ሆነ። ዴምብሌ ደግሞ በትልቅ ደረጃ ደረሰ እና በቃ ህይወቴን ቀይሮታል ብሎ ነው የሚያስበው ሙስጠፋ ዲያታ። አብሮ ነው ያደጉት፣ አብሮ ተጫውተዋል ብዙ ነገር። ግን የኛው ህይወት አቅጣጫ አልሆነም። ግን ዴምብሌ ጥሎ አልተወውም። ብዙ ነገር እንደ ማናጀር ያደርገዋል። ብዙ ነገሮችን ኃላፊነት እየሰጠ ሀብቱን እንዲቆጣጠር ያደርገዋል እና መሰል ነገሮችን እያደረገ ሙስጠፋ ዲያታን በሚገባው ልክ ህይወትን እየኖረ እንዲኖር ለዛ ነው ያለቀሰው። ዝቅታን አይተናል። ባርሴሎና በነበረበት ጊዜ ለባርሴሎና ምን ያህል መጫወት እንደሚፈልግ አውቃለሁ፣ ጉዳት ምን ያህል እንደከለከለው አውቃለሁ የሚል ሀሳቡን ጭምር ሲያስቀምጥ ነበረ። ያው 2017 ነው የሄደው፣ 6 ዓመታት ነው የቆየው። 100 ሚሊዮን ፓውንድ በወቅቱ ከኔማር ቀጥሎ የአውሮፓ ከፍተኛ ዋጋ ነበር። ከቦሩሲያ ዶርትሞንድ ወደ ባርሴሎና ሲሄድ ጫናው ከባድ ነበረ እና በየሳምንቱ ነበር ጉዳት የሚገጥመው። ዝቅታዎችን አይተናል። ያደግንበት የ life style በጣም የወረደ ነበረ። ህይወት በጣም ፈትኖን ነበረ። ያን ያስለቀሰኝ ይላል ሙስጠፋ ዲያታ። ሌነ ጓደኛ ያብዛ።
አሜን።
በህዝብ ፊት ለጓደኛው ፍቅሩን የሚገልጽ፣ በዚህ ልክ ደስታው ከጓደኛው በላይ ፈንቅሎ የወጣበት ሙስጠፋ ዲያታ ይህን ነገር ነው ያስቀመጠው እና 2023 ላይ በ50 ሚሊዮን ፓውንድ ፓሪስ ሴን ጀርመን ነው የመጣው። በፓሪስ ሴን ጀርመን እንግዲህ ህይወት 28 ዓመቱ ላይ ነው ህይወት እንደገና ታላቅነትን ያጎናጸፈችው፣ ንጉስነትን ያመጣችለት። መቼ እንደሚመጣ ስኬት አይታወቅም። ጠንክረህ መስራት ብቻ ነው የሚጠበቅብህ በህይወት ውስጥ። ይህን ያስተማረ ነው የዚህ ተጫዋችም የህይወት ታሪክ።
ባለፈው ዓመት 35 ጎል፣ 16 assist በ53 ጨዋታ አድርጓል። Quadruple ነው፣ አራትዮሽ ዋንጫዎችን መጨረስ የቻለ ነው ዴምብሌና። ሙስጠፋ ዲያታ ለዛ ነው ያነባው። ሙስጠፋ ዲያታን ተመልክታችሁ ማን ነው ላላችሁ ጓደኛው ነው። አብሮ አደጉ፣ ከ5 ዓመት ጀምሮ አብሮ ያደጉ ናቸው። ዴምብሌና እናቱን በተመለከተ ትናንት መድረክ ላይ ይዞ ወጥቷል። ብዙ ጊዜ የተለመደ አይደለም። ብዙዎቹ ፍቅረኞቻቸውን ነው ይዞ የሚወጡት አይደለ? እናቱን ነው በመድረክ ያስወጣት እና ዴምብሌና እናቱ የተለየ ቁርኝት እንዳላቸው ይነገራል። እናቱም ይህንን ነገር አረጋግጣለች። እንደተናገረችው ከሆነ የዴምብሌ እናት ልጄ በልጅነቱ በትምህርቱ ሰነፍ ነበረ ትላለች። በጣም ሰነፍ ነበረ እና ትምህርት ቤት ሲል ስለው አይፈልግም። ሱፐር ማርኬት ልኬው ዕቃ ግዛ ብዬ ልኬው አጣዋለሁ። ረጅም ሰዓት ይቆይብኛል እና ወጥቼ ሳየው ኳስ እየተጫወተ ነው የማገኘው። ከልጅነቱ ጀምሮ ለእግር ኳስ በጣም የተለየ ፍቅር ነበረው እና ሁሌም የሚለኝ ለባርሴሎና አንድ ቀን እጫወታለሁ ነበር የሚለኝ። ፓሪሰን ጀርመን ሁለተኛው ምርጫው ነበር አለች እናቱ ስታስቀምጥ። ፓሪሰን ጀርመን ሁለተኛው ምርጫው ነበረ። የመጀመሪያ ምርጫው ባርሰሎና ነበረ እና በባርሰሎና ይህንን ስኬት ቢኖረው ደግሞ ደስ ይለኝ ነበር ትላለች። አሁን ላይ ሁሉም ነገር አለኝ። ሁሉም ነገር ያለኝ በልጄ ምክንያት ነው። እኔም ግን ለልጄ ሁሉም ነገር ሰጥቻለሁ። 200% ነው ያለችው። 200% ለልጄ ያለኝን ነገር ሁሉ ከ100% በላይ ማለት ነው። አሁንም መስጠቴን እቀጥላለሁ። ሁሉም ነገር በእኔ በልጄ ምክንያት የቤተሰቡ ሕይወት በሙሉ ተቀይሯል የሚል ሀሳቧን ታስቀምጣለች። እና ኦስማን ዴምብሌ በልጅነቱ ብዙ ችግሮች እንደነበሩበትም ታነሳለች። ከህመም ጋር የተያዙ ችግሮች እንደነበሩበት፣ ሲወለድ ኪሎ በጣም አነስተኛ እንደነበረ እና ለህይወት አስጊ እንደነበረ፣ ከዛም በህመም በተወሰነ መንገድ ይቸገር እንደነበረ በልጅነቱ፣ ከዛ በኋላ ወደ ስፖርቱ ወደ እግር ኳሱ ከገባ በኋላ ግን የጤና ሁኔታም እየተሻሻለ ብዙ ነገሮችም እየተስተካከሉለት መጥተዋል ትላለች እናቱ። እና በመከራ ውስጥ ነው ያሳደጉት። በመከራ በችግር ውስጥ ተፈትነን ያደግንበት ነው ህይወታችን ትላለች። እና እንዲህ አይነት ልጅ ደግሞ ይወለድ አይደለ? አኩርቶህም ጭራሽም መድረክ ላይ ና ብሎ አውጥቶ መድረክ ላይ ደስታውን ሲገልጽ ማየት በጣም የሚያስደስት ነገር ነው። እናቱን ነው መጀመሪያ የጠራት። ታሳዝናለች። እናቱን ራሱ ስታያት መድረክ ላይ show አልወድም አለች። በጣም አንድ ነገር ልንገርህ፣ በቃ ከገረመኝ ከቃለ መጠየቋ ከገረመኝ ነገር ውስጥ show አልወድም፣ የዴምብሌ እናት ናት እንድባልም አልፈልግም፣ ሰፈርም በአካባቢ ሰው እንዲያቀኝ አልፈልግም አለች። ስቴዲየም VIP መቀመጫ እያለኝ ከተራ ደጋፊ ጋር መሀል ላይ ቁጭ ብዬ ያሉ አለች። ከተራ ደጋፊዎች ጋር ቁጭ እንድታይ ልታይ ልታይ የምል ሰው አይደለሁም፣ ግን ልጄ ያው እንግዲህ እንድታይ አድርጎኛል በዓለም መድረክ ላይ የሚል ሀሳቧን ገልጻለች። እና የትናንትናው ምሽት የተለየ ነበረ። ኦስማን ዴምብሌ ባላንዶር በተለይ ለጥቁሮችን ያገላል ለሚለው ጥያቄም ምላሽ የሰጠበት ነው። አምና ለቪኒሲየስ ያሰጠው ጥቁሮችን ስለሚያገኝ ነው። በአብዛኛው ባላንዶር የወሰዱ ነጮች ናቸው እና በዛ ምክንያት ነው የሚል ሀሳቦች እነሱ ነበረና አሁን ላይ ግን በተነሳው ሀሳብ መሰረት ጥቁር ስለሸለመ፣ በአሁኑ ዙር ጥቁሮችን ስለሸለመ ዴምብሌን ይሄ ቅሬታ በትልቁ የሚያስነሳ በትልቁ ይነሳለታል የሚል ሀሳቦች እየተነሱ ነው የሚገኙት። ማት ናቸው። እነ እንግዲህ ከቅርብ ወዲህ ያሉትን እንኳን ስንመለከት ከ2000ዎቹ ወዲህ ያሉትን ሉዊስ ፊጎ፣ ማይክል ኦዌን፣ ሮናልዶ፣ ፓቭል ኔድቬድ፣ አንድሬ ሼቭቼንኮ፣ ሮናልዲኒዮ፣ ፋቢዮ ካናቫሮ፣ ካካ፣ ክርስቲያኖ ሮናልዶ፣ ሊዮኔል ሜሲ፣ ሉካ ሞድሪች፣ ካሪም ቤንዜማ፣ ሮድሪ። ምናልባት በጥቁሩ በቀለም ደረጃ ጥቁር የምትለው ሮናልዲኒዮ ነው 2005 ላይ። ከዛ ውጭ ያሉ በሙሉ በቀለማቸው ነጮች ናቸው በአብዛኛውና ያንን ቅሬታ ጭምር የሚፈታ ነው እና ብዙ ቅሬታ ያልተነሳበት ነው የወንዶቹ። ሴቶቹ ላይ ግን ትልቅ ቅሬታ ተነስቷል። የሴቶች እግር ኳስ ያለበት ደረጃ ገና እያደገ ስለሆነ ከዛ አንጻር ይመስለኛል ብዙ ትኩረት ያልተሰጠው እንጂ በጣም ከፍተኛ ተቃውሞ በባላንዶር ላይ በሸላሚዎቹ ላይ ተነስቷል። በንጽጽር ግን የዘንድሮ የተሻለ ነው አሉት። የተወሰነ የምጨምረው ካለ እሱን እንጨምረው፣ ወደ ሌሎች መረጃዎች እናምራ ባላንዶር ላይ።
በጣም ጥሩ ሶፊ። ያው ለዋናው ተሸላሚ ለዴምቤሌ አንደኛነቱ ጥያቄ የለውም፣ ክርክር አላስነሳም። ግን ሌሎች rank ኦች ላይ ግን ጥያቄዎችን ተነስተዋል።
ቅድም አንተም አንስተዋል። ለምሳሌ የራፊኒያ አምስተኛ መጨረስ ልክ አይደለም ብዬ አስባለሁ። እኔም በየደረጃዎቹ ለምሳሌ 28ኛ ከሌ እንደዚህ ከሌ ሲባል እያንዳንዱ ደረጃዎች ላይ ትንሽ ጥያቄ የፈጠረበትን ነገር ተመልክቻለሁ። አሁን የነ ቨርጅል ቫንዴክ ደረጃ የት ላይ እንደነበር እናስታውሳለን ትላንትና። እና ሊቨርፑል በጣም ጥሩ አመት ነው ያሳለፈው። እንደውም መሐመድ ሳላህ እኮ እየተባለ ነበር እኮ አይደል? ግን ከአሸናፊው ከልክ ከዴምቤሌ ቀጥሎ ያሉት ደረጃዎች ላይ ግን ጥያቄዎችን አስነስቷል። ያው በእርግጥ ሽልማት ሁልጊዜ ሁሉንም satisfied አያደርግም። ሁሉም የሚስማማበት ከሆነ ልክ አይደለም የሚሉ ሀሳቦችን እንመለከታለን። በእያንዳንዱ ዘርፍ rank ላይ ለምሳሌ ሁለተኛ ከሌ ሲባል፣ ሶስተኛ ከሌ ሲባል ሁሉም የሚስማማ ከሆነ አይ ሊያስብል ይችላል። እና ከ30ዎቹ nominee ዎች ውስጥ እያንዳንዳቸው የጨረሱበት ደረጃ ላይም ክርክሮችን፣ debate ኦችን ፈጥረዋል ማለት ይቻላል። ግን ዴምቤሌ ይገባዋል ብዬ አስባለሁ። 33 ጎሎቹ ለፓሪሰን ዠርሜን ሶስት triple ዋንጫዎች እንዲያመጣ አድርጓል። እስከነ ጉዳቱ ወይም ጉዳት እስከደረሰበት ሰዓት ድረስ በፊፋ ዓለም የክለቦች ዋንጫ ላይ ያደረገው እንቅስቃሴ
ኔይማር ቀልድ ነው ብሎታል። የራፊኒያን አምስተኛ ደረጃ መጨረስ ቀልድ ነው።
እስማማለሁ።
ባለቤቱ ናታሊያም ማይታመን ውድድር ዓመት 61 ጎል ላይ ተሳትፏል። የኔ ባላንዶር ነህ ብለዋለች። እኔ ባላንዶርን ሸልሜ ያለው ብላለች ባለቤቱ። ኔይማርም ጭምር ተቃውሞታል ማለት ነው የራፊኒያ።
Definitely ያስማማል። እና አንዳንድ rank ኦች ላይ ያሉት አሰጣጥ ትንሽ ግራ ይገባል። እንዳልከው performance፣ discipline፣ የክለብ ስኬት፣ የአንተ አስተዋጽኦ፣ እነዚህ ሁሉ ከ August 1 2024 እስከ July 13 2025 ድረስ በዋቢነት ተቀምጠው በዚህ calendar ውስጥ የነበረ incident ነው ባሎንዶሩ እንድታሸንፍ በባሎንዶር ውስጥ የሚሰጥህ ደረጃ 1፣ 2፣ 3፣ 4 እያለ እስከ 30 ድረስ የሚወርደው። እና ሌሎቹን ስንመለከት አንድ ለምሳሌ ቨርጅል ቫንዳይክ አላስማማብኝም። ራሱ ዋናውም ደግሞ ቀደም ሲል ሚስቱም እንደተቃወመችው even ሮናልዲኒዮም እኮ agree አላደረገም እንኳን፣ ሮናልዲኒዮም አልተቀበለውም፣ ኔይማር ዳ ሲልቫ አልተቀበለውም። እና የዘንድሮ ቢያንስ ከወትሮ በጣም secretful ነበር። ትላንትናም ሶፊ ሲገልጸው ነበር። ሮናልዲኒዮ ስጦታ እስከምሰጥ ድረስ እኔ አላቅም አለ እኮ፣ ሽልማቱን እስከምሰጠው ሰዓት ድረስ ማን እንደሚያሸንፍ አላቅም ተብሏል። ከዚህ ቀደም interview ዎች ስላሉ፣ pre interview ዎች ስላሉ ቤተሰብ ያውቃል ምናምን እና ይታወቃል ማን እንዳሸነፈ እና መረጃው ሾልኮ ይወጣል። የዘንድሮ ግን በጣም secret ነበር። ዴምቤሌ ይገባዋል። አውሮፓ ቻምፒዮንስ ሊግ ላይ ነግሷል። በተለይ ከ January እስከ የአውሮፓ ቻምፒዮንስ ሊግ final ድረስ ያስቆጠራቸው ጎሎች ለፓሪሰን ጀርሜን በጣም ጥሩ ነበሩ እና እንደውም ትላንትና ከሽልማቱ መጠናቀቅ በኋላ የዴምቤሌን heat map፣ በቻምፒዮንስ ሊግ የነበረውን heat map፣ የትም ቦታ ላይ ሲገኝባቸው የነበረውን heat map ከባሎንዶሩ ጋር አድርገው በፎቶ አቀናብረው ያወጧቸውን ምስሎች ተመልክቻለሁ እና በደንብ deserve የሚያደርግ እንደሆነ መናገር ይቻላል። ትላንት እንደውም እኛ ምሳ ሰዓት ላይ እየገለጽ ነው ነበር አይደል? ማርሴ እና ፓሪሰን ጀርሜን ጨዋታ ስለነበራቸው ላይገኝ ይችላል እያለን እያነሳን ነበረ። Postpone የተደረገው ጨዋታ ማለት ነው እና
ግን ማርሴ አሸነፈ።
አሸነፈ።
እንትና አሽራፍ ሀኪሚ ከደጋፊዎቹ ጋር ተጣልቷል። ከማርሴ ደጋፊዎች ጋር ድል አድርገው ሲጨፍሩበት እሱ ምን ብሎ መለሰላቸው? ዘንድሮም ሁለተኛ ናቸው ብሎ መለሰ። ብታሸንፉም ሁለተኛ ናችሁ ብሎ መልሶላቸው ወጣ እና እሱ መነጋገሪያ ነበረ።
Exactly። ግን ሄንሪኬ አንዱ የዘንድሮ ዓመት እቅዳቸው ልክ አርሰናል፣ ዩቬንቱስ እና ባየር ሌቨርኩሰን እንዳደረጉት ሳይሸነፉ ዋንጫ የማንሳት፣ የፋርመርስ ሊግ ቢሆንም ሊግ አንድም ቢሆን ሳይሸነፉ ዋንጫ ለማንሳት ነበር እቅዳቸው። ባለፈው ዓመት ይህን ለማድረግ ጥቂት ሳምንታት ሲቀሩት ነው ፓሪስ ሰን ጀርሜን የተሸነፈው። የዩኤፋ ቻምፒየንስ ሊግ load እንዳለ እናስታውሳለን። እና ዘንድሮ ያንን ነገር ኤንሪኬ ለማሳካት ቆርጦ ተነስቶ ነበር። ያው ዋንጫዎችን አሳክቷል። ግን ለየት ያለ ዋንጫ ደግሞ ሳይሸነፍ የ French ሊግ አንድን ዋንጫ ያሳካ ክለብ ለመባል በታሪኩ አቅዶ ነበር። ግን ይኸው እንግዲህ ትናንትና በማርሲያን ሽንፈት እንዳስተናገደ ተመልክተናል እና ላይሄድ ይችላል እያልን ስለነበር ግን ዴምቤሌ በስተመጨረሻ ሰዓት ሄዶ የባላንዶሩን አሸንፏል። Interesting ነጥብ ነው የነገርከን ሶፊ። በተለይ የእናቱ ነገር ደስ ያኔ እናቴንም ስለምወድ።
ሁላችንም እንደ በእናት ቀልድ የለም። እና በቃ እንዲህ አይነት እናት የሚያኮራልሽ ደስ ይላል። በምንም ጥያቄ የለውም እና ቤተሰብ የሚያኮራልሽ ደስ ይላል። ብዙ ነው ትርጉሙ። የእናቱን መድረክ ላይ ይዞ መውጣት ዝም ብለህ እናት ብቻ ይዞ መውጣት አይደለም፣ ትርጉሙ መዓት ነው።
ልክ ነው።
እና ደስ ይላል። ኦስማን ደምብሌ ኦስማን ባላንዶር እንደተባለው ኦስማን ባላንዶር ሆኖ ጨርሷል። አስደሳች ጊዜ ሆኗል።